Thanks so much, thanks so much። ፒያኖ ነው እንደ እጅ ላይ ያለው? ትዘምራለህ እንዴ? ትችላለህ መዘመር?
Yeah, ጊታር ነው ያለኝ፣ ጊታር።
ጊታር እስቲ በላ። ሰው ይዘምር እያለ comment ስላየው የሚያቅተው ነው ማለት ነው።
Okay፣ እሺ።
ቪዲዮ ክፈታ።
የሚመች ቦታ አይደለሁም፣ ለዛ ነው።
Okay.
Sorry.
No problem.
ደሙን ለኔ አፍስሶ አዳነኝ፣ ደሙን ለኔ አፍስሶ አዳነኝ። የማረባም ብሆን አምላኬን የማላውቅ ልጁ ለኔ ልኮ አወጣኝ። ተስፋ ቢስ ነበርኩኝ፣ ሊያወጣኝ ሲመጣ ግን እሱ ነገረኝ ነፃ እንደምወጣ። ከዚያም አነሳና ክብሩን አቀዳጀኝ፣ ደሙን ለኔ አፍስሶ አዳነኝ።
Wow.
Thank you, Pastor.
Wow. የሚገርም ድምፅ ነው ያለ። ህልምህ ምንድን ነው?
ያው ህልሜ እግዚአብሔር ወደዚች ምድር ሲያመጣኝ ለሆነ ዓላማ ነው እና ያንን ዓላማ ፈጽሜ ለዛ ዓላማ ኖሬ ማለፍ ነው የኔ። ያ ነው እግዚአብሔር የተፈጠርኩበትን ዋነኛ ዓላማ፣ እሱን በምድር ላይ አድርጌ ማለፍ።
Wow፣ ትልቅ ትልቅ ነገር ነው። ትልቅ ህልምም ነው። ለምን መሰለህ ማራናታ፣ እኔ በምንም አይነት እምነት ውስጥ ይኑር ሰው እምነቱን ማክበር፣ እምነቱን experience practice ማድረግ መቻል አለበት። ሙስሊም ከሆንክ ሰላት መስገድ፣ ፕሮቴስታንት ደግሞ ከሆንክ ይሄው እንደ ማራናታ ቢያንስ ስለ ሃይማኖትህ ስለ እምነትህ ማወቅ ይገባሃል። መዘመር መቻል፣ መጸለይ መቻል፣ ሁሉን ነገር በተቻለ መጠን ለሰው እንኳ ባይሆን ለራስህ ያ እውቀት ሊኖርህ ይገባል። በዚህ ምድር ላይ አሁን ባለንበት አስከፊ ሁኔታ የኑሮ ውድነቱን በል ነገሮች፣ ችግሮች፣ ሁሉን ነገር በል ፈጣሪ ጋር ስንጠጋ ብቻ ነው solution ያለው። በምንም እምነት ውስጥ እንኑር አምላካችንን ካመለክን፣ ለፈጣሪ ጸሎት ካደረግን፣ ሙስሊሙንን ሰላት ከሰገድን፣ ቤተክርስቲያን ከሄድን፣ ጸሎት ካደረግን፣ ፈጣሪ ምስክሬ ነው፣ everything simple። የኑሮ ውድነት of course አለ ኢትዮጵያ ውስጥ፣ ጥያቄ የለውም። ግን ቢያንስ እዛ ውስጥም ሆነ ኑሮም እየተወደደብህ ጭንቀት ውስጥም እየሆንክ ግን ውስጥህ ሰላም ይሆናል። የሰው ልጅ ውስጡ ሰላም ከሆነ የኑሮ ውድነቱም አይታየውም። ለምንድነው እንደዛ እያልኳቸው ያለሁት? ብዙ ሰዎች ውስጣቸው ሰላም ስላልሆነ ገንዘብ ኑሯቸው ደስታ የላቸውም። አንተ ግን አምላክህን ካመለክ፣ ፈጣሪህን ከፈራ፣ ቤተክርስቲያን ከሄድክ፣ መስጊድ ከሄድክ፣ ጸሎት የምታደርግ ከሆነ፣ ወደ አምላክህ የምትጠጋ ከሆነ trust me፣ በልጅነትም ትልቅ ሰውም ሆነ በህይወት ተስፋ የተሞላ ትሆናለህ። በህይወት ዛሬን ደስ እያለ ትኖራለህ። ስለዚህ የሰው ልጅ አምላኩን ማምለክ መቻል አለበት። በጣም በጣም ነው የማደንቅህ። ለምን ብትለኝ ሃይማኖትህን ነው እየተማርክ ያለኸው አንተ አሁን በዚህ ሰዓት። ይሄ ልጅ በ24 ዓመቱ ሃይማኖቱን ነው እየተማረ ያለው። ይሄ ማለት በጣም ትልቅ ክብር ነው። በርታ፣ ህልምህን ፈጣሪ ያሳካልህ። Respect you, my brother.
Thank you, thank you, ማስተር፣ ተባረክ።
Thank you፣ በጣም እናመሰግናለን ወንድማችን ማራናታ። በእውነት ድምፁ በሚገርም ሁኔታ በዚህ እድሜው ደግሞ እዩት፣ ወደ ፈጣሪው ተመልሶ አምላኩን እያመለከ ያለ ጀግና ወንድማችን ነው። Thank you፣ ክብር ይገባዋል እንደዚህ አይነት ሰው።